ተመልካቾቻችን፣ እንደምን ቆያችሁ? ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መስከረም አዲሱ ነኝ። በየጊዜው የሚወጡ ህጎችና መመሪያዎች በአግባቡ ተግባራዊ ባለመሆናቸው ህዝቡ ለመልካም አስተዳደር ችግር እየተዳረገ ነው ተባለ። ተገቢውን ክትትልና ቁጥጥር ማድረግ እንደሚገባም ተመላክቷል። በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስቴር ዶክተር ተስፋዬ በልጅጌ የምክር ቤቱ አባላት በሽግግር ፍትህ ፖሊሲና በፌዴራል አስተዳደራዊ ስነ ስርዓት አዋጅ ላይ ውይይት ባደረጉበት ወቅት ነው ይህንን የገለጹት። በኢትዮጵያ ባለፉት ጊዜያት ለተፈጸሙ በደሎችና የሰብአዊ መብት ጥሰቶች በሽግግር ፍትህ አማካኝነት ተገቢውን ምላሽ መስጠት እንደሚገባም ተናግረዋል። የህግ ተጠያቂነትን ማስፈን፣ እውነትን ማረጋገጥ፣ የተጎዱትን መጠገን ወይም የማካካሻ ስርዓት ማበጀትና ተገቢውን ክብር መስጠት፣ ተመሳሳይ በደሎች እንዳይከሰቱ መከላከልና ብሔራዊ መግባባትን ማሳለጥ በዚሁ ማዕቀፍ የሚታይ መሆኑንም አክለዋል። የህዝብ ተወካዮች ምክር ቤት መረጃ እንደሚያሳየው ለፖሊሲው ውጤታማነት የምክር ቤቱ አባላትና ሁሉም ባለድርሻ አካላት የበኩላቸውን ሚና እንዲወጡም ተጠሪ ሚኒስቴሩ ጥሪ አቅርበዋል። የኢትዮጵያ ግብርና ባለስልጣን በኪራይ ከሚገኝበት ቢሮ ልቀቅ ስለተባልኩ ሰራተኞች በተረጋጋ መንፈስ ስራ መስራት አልቻሉም ሲል ለሕዝብ ተወካዮች ምክር ቤት አመልክቷል። የባለስልጣኑ ዋና ዳይሬክተር አምባሳደር ድሪባ ኩማ መስሪያ ቤቱ የበጀት፣ የሰው ኃይልና የተሽከርካሪ እጥረት እንዳለበት አንስተው በዚህም ልዩ ድጋፍ እንደሚያስፈልገው በሕዝብ ተወካዮች ምክር ቤት ለግብርና ጉዳዮች ቋሚ ኮሚቴ አስረድተዋል። ቋሚ ኮሚቴው ለኢትዮጵያ ግብርና ባለስልጣን ተጠሪ በሆኑ ተቋማት ላይ የመስክ ምልከታ ካደረገ በኋላ በሰጠው ግብረ መልስም ባለስልጣኑ በእንስሳትና በተፈጥሮ ምርቶች ቁጥጥር ላይ በተያዘው በጀት ዓመት ዝቅተኛ አፈጻጸም ማስመዝገቡን አመልክቷል። ባለስልጣኑ በኳራንቲን ቁጥጥር ጤንነቱ የተረጋገጠ የእንስሳት ውጤቶች ቁጥጥርም በተመሳሳይ አፈጻጸሙ ዝቅተኛ በመሆኑ በትኩረት መሰራት እንዳለበት ቋሚ ኮሚቴው አስገንዝቧል። ህገወጥ የእንስሳት ዝውውርን ለመቆጣጠር ከንግድና ቀጠናዊ ትስስር ሚኒስቴር ጋር በቅንጅት መሰራት እንዳለበትም ተጠቁሟል። ቃሊቲ የሚገኘው የላብራቶሪ ምርመራ ማዕከል በውሃና በመብራት መጥፋት በየጊዜው እየተፈተነ ስለሚገኝ ችግሩን ለመፍታት ከሚመለከታቸው ተቋማት ጋር ተቀናጅቶ መስራት እንደሚያስፈልግም ተገልጿል። ባለስልጣኑ በበኩሉ የጸረ ተባይ የአገልግሎት ክፍያ፣ የስጋ ምርመራና ደህንነት፣ የእጽዋት ጤና መቆጣጠሪያና የኳራንቲን አዋጆችን መመሪያዎችን እንዲጸድቁ ቋሚ ኮሚቴው ግፊት እንዲያደርግ መጠየቁን የሕዝብ ተወካዮች ምክር ቤት መረጃ ያሳያል። የመንግስት ኃይሎችና ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች በዘላቂነት ተኩስ ለማቆም ንግግርና ድርድር እንዲያደርጉ መወሰኑን የአማራ ክልል የሰላም ካውንስል ገለጸ። በአማራ ክልል የተከሰተው ግጭት እንዲፈታ ከህዝብ ተውጣጥቶ የተቋቋመውና 15 አባላት ያሉት ካውንስሉ ባወጣው መግለጫ በጋራ ተሸናፊ ከሚያደርገው የእርስ በርስ ጦርነት ወደ የጋራ አሸናፊነት ሊያመጣ የሚችል ንግግር በመሆኑ መንግስትና ታጣቂዎች ወደ ጠረጴዛ ሊመጡ ይገባል ብሏል። ካውንስሉ ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በአማራ ክልል ለተፈጠረው ችግር የመፍትሄ ሀሳብ ያመጣሉ ተብለው ከተመረጡ የህብረተሰብ ክፍሎች ጋር ከሰኔ 17 እስከ ሰኔ 18 ቀን 2016 ዓ.ም መምከሩም ተገልጿል። በጉባኤው ማጠቃለያ መንግስት የእርስ በርስ ጦርነቱ በንግግርና በድርድር ለመፍታት ፈቃደኛ መሆኑን ገልጸዋል ያለው ካውንስሉ ነገር ግን ፋኖ አደረጃጀቱና መሪው ብዙ ነው ማለቱንም አመልክቷል። በዚህም ለመደራደርና አንድ መሆን አለባቸው ማለቱን ካውንስሉ በመግለጫው አክሏል። በመሆኑም የድርድር ደረጃ፣ ጊዜና ቦታ ተደራዳሪዎች ተለይተው ሁለቱን ወገኖች እያነጋገረ ለንግግርና ለድርድር ጥረት የሚያደርግ 15 አባላት ያሉት አመቻች የሰላም ካውንስል ስለመመረጡም ገልጿል። በመጨረሻም ያለ ቅድመ ሁኔታ በየትኛውም ደረጃና ቦታ ሁለቱ ተፋላሚ ኃይሎች ዘላቂ ተኩስ ማቆም፣ ንግግርና ድርድር እንዲያደርጉ ጉባኤው መወሰኑንም አውስቷል። ይህ የሰላም ጥሪ በአዎንታዊ መልኩ ታይቶ የሀገር ሰላም በጋራ ይመጣ ዘንድ በየደረጃው ጥሪ የተደረገላቸው አካላት የበኩላቸውን እንዲወጡ የአማራ ክልል የሰላም ካውንስል ጥሪውን አቅርቧል። ኢትዮጵያና ጣሊያን ቀጠናዊ የጸጥታ ችግሮችን ለመቅረፍ በትብብር ለመስራት ውይይት አደረጉ። የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴ በጣሊያን ሴኔት የውጭ ጉዳይና መከላከያ ኮሚሽን ፕሬዚዳንት ሴናተር ስቴፋኒያ ክራክሲ የተመራውን የጣሊያን የፓርላማ ልዑክ በጽህፈት ቤታቸው ተቀብለው አነጋግረዋል። ሚኒስትሩ ከልዑካኑ ቡድን ጋር ባደረጉት ውይይት በሁለትዮሽ፣ በአህጉራዊና በባለብዙ ወገን ጉዳዮች ላይ መክረዋል። በአፍሪካ ቀንድ ያሉ የተለያዩ የልማትና የጸጥታ ችግሮችን ሁለቱ ወገኖች ተወያይተዋል። በውይይታቸውም አምባሳደር ታዬ የጣሊያን መንግስት ኢትዮጵያን በተለያዩ ዘርፎች ለመደገፍ የሚያደርገውን ትብብር አድንቀዋል። በሁለቱ ሀገራት መካከል ያለው ግንኙነት ከጊዜ ወደ ጊዜ እያደገ መምጣቱን ሁለቱም ወገኖች አንስተዋል። አምባሳደር ታዬ ከሰብአዊ እርዳታ በተጨማሪ በቀጠናው ለልማት ፕሮጀክቶች ላይ በትብብር መስራት ለበርካታ ዜጎች ሕይወት መሻሻል ከፍተኛ አስተዋጽኦ እንደሚኖረው ማንሳታቸውንም የውጭ ጉዳይ ሚኒስቴር መረጃ ያመላክታል። በውጭ የሚኖረው ማህበረሰብ በጥቃቅን ክስተቶች ከመራቅ ይልቅ ችግሮችን በመቋቋም ወደ ትውልድ ሀገሩ እንዲመለከት የዲያስፖራ አባላት ጥሪ ያቀረቡ። በመንግስት በኩል ዲያስፖራውን ቀርቦ ማነጋገርና የሀገሪቱን ተጨባጭ እውነታ በተከታታይ ማሳወቅ ይገባል ብለዋል። ማርዬ ፈንታው ተጨማሪ አለው።
በኢፌዴሪ ውጭ ጉዳይ ሚኒስቴር የኢትዮጵያ ዲያስፖራ አገልግሎት በዛሬው ዕለት ከፌዴራል ተቋማት፣ ከክልሎችና ከተማ አስተዳደሮች የዲያስፖራ ማስተባበሪያ ጽሕፈት ቤት ጋር በመሆን የምክክር መድረክ አዘጋጅቷል። በዚህ ፕሮግራም የኢትዮጵያ ዲያስፖራ አገልግሎት የ2016 በጀት ዓመት እቅድ አፈጻጸም ቀርቦ ውይይት ተደርጎበታል። በውይይቱ ተሳታፊ የነበሩ የዲያስፖራ ማህበረሰብ አባላት ከኢሳት ጋር በነበራቸው ቆይታ እንደተናገሩት፣ በውጭ የሚኖሩ የዲያስፖራ ማህበረሰብ አባላት በሀገር ውስጥ በሚፈጠሩ ክስተቶች ከመደናገጥና ከመራቅ ይልቅ እየተካሄደ ያለውን እንቅስቃሴ ቀርቦ በማየት ችግሮችን ተጋፍጦ መስራት እንደሚቻል ነው የተናገሩት።
ውጭ ሆነህ የምታየው ነገርና እዚህ ሆነህ የምታየው ነገር የተለያየ ነው። ችግሮች የሉም ማለት አይደለም። ችግሮችን ቢኖሩ face አድርገህ እዚህ ጋር ቆመህ እኔ ከመፍትሄ አካል መሆን ነው የምፈልገው ሁል ጊዜ።
ከህዝባችን ጋር ያለውን challenge አብረን ተጋፍጠን፣ ችግሩንም ተጋፍጠን መስራት አለብን ብዬ ነው የማስበው። አለበዛ ሁሉ ሀገራችንን የምንሸሽ ከሆነ ማን እንዲያስተካክለው ነው? ማን አገሩ ላይ ሁሉ ነገር አልጋ በአልጋ የሚሆንልን ከሆነ፣ አሜሪካም አልጋ በአልጋ የሚባል ነገር የለም። ለፍተህ ጥረህ ግረህ ሰርተህ ነው። ብዙ challenge ኦች አሉና ስለዚህ በሰንካላ ምክንያቶች ቀርተን ሀገራችንን ወደኋላ ከምናስቀር ያለንን አቅም፣ potential፣ ያለንን ገንዘብ ተጠቅመን ሀገራችን ላይ invest ማድረጉ ጥሩ ነው።
በሌላ መልኩ ከዲያስፖራ ጋር በተያያዘ የሚወጡ ሕጎችና መመሪያዎች ከመጽደቃቸው በፊት ቀድሞ መነጋገር እንደሚገባና የአገልግሎት አሰጣጡንም ማሻሻል እንደሚገባ አስገንዝበዋል።
በጣም ብዙ ኢትዮጵያዊ ውጭ ሀገር ለፍቶ ጥሮ ግሮ ወረቀት የሌላቸው ያለ ወረቀት ሰርተው አገር የምትባላለችን ብለው እዚህ ሀገር ላይ የሰሩ ሰዎች አሉ። እና ህጎችና ስርዓቶች በሚወጡበት ሰዓት በተለይ ዲያስፖራ community ውን የሚነካ ነገር ከሆነ እንደው ጊዜ ተወስዶበት ውይይት ቢፈጠር።
ለምሳሌ ዲያስፖራው ሲመጣ በጥቃቅን ነገሮች መጉላላት የሚጉላሉበትም በኢንቨስትመንት ይሁን በመኖሪያ ቤት ችግር ይሁን በኤርፖርት አካባቢ፣ በጉምሩክ አካባቢ ያሉ የፌዴራል መስሪያ ቤቶች አካባቢ ያለውን፣ በኢሚግሬሽን ያለውን አሰራሩ መቀየርና ማሳየት መቻል አለበት ለዲያስፖራው።
የኢትዮጵያ ዲያስፖራ አገልግሎት ምክትል ዳይሬክተር አቶ በላይነህ አቅናው አሁን ላይ በርካታ ዲያስፖራዎች ለሀገራቸው የሚተጉ ቢኖሩም በተወሰነ መልኩ መስተካከል የሚገባው ጉዳይ እንዳለም ይጠቅሳሉ።
አብዛኛው ዲያስፖራ ምናልባትም በ percent ብናሰላው 98 99 የሚደርሰው ስለ ሀገሩ በጎ ነገር የሚያስብ፣ ስለ ቤተሰቡ፣ ስለ ዘመዱ፣ አጠቃላይ ሁለንተናዊ ስለ ሀገሩ አዎንታዊ የሆነ ምልከታ ያለው ዲያስፖራ ነው የሚበዛው። በዚሁ ተቃራኒ ግን ትናንሽ ነገሮችን ዘመን በፈጠረው መተግበሪያ በመጠቀም ወይም social media market ን በመጠቀም ሀገሩን የሚያራክስ፣ የሀገሩን ሕዝብ ለማፋጀት፣ ብሔር ብሔረሰቦችን ለማጋጨት የሚፈልግ ውስን ዲያስፖራ አለ። ያ አጠቃላይ የዲያስፖራውን mental psychology የሚያሳይ አይደለም።
ምክትል ዳይሬክተሩ አቶ በላይነህ በተለይ ለታላቁ ህዳሴ ግድብ ግንባታ የዲያስፖራው ማህበረሰብ ከፍተኛ ርብርብ እያደረገ መሆኑን በቁጥር አስደግፈው ይገልጻሉ።
ዘንድሮ ለህዳሴ ግድብ ማሰባሰብ ካሰብነው ገቢ አንጻር በጣም አሪፍ ሄደናል። ለምሳሌ 750 ሺህ ዶላር ሰብስበናል። 3 ሚሊዮን ነው እቅዳችን። በሚቀጥለው ዓመት ደግሞ ይህን 3 ሚሊዮን ብር፣ 3 ሚሊዮን ዶላር ከዲያስፖራ ማህበረሰብ ለኢትዮጵያ ህዳሴ ግድብ አሰባስበን ለሀገሪቱ ልማት በጣም ፈርቀዳጅ የሆነ አስተዋጽኦ በማድረግ አንጻርና እንደዚሁም remittance ኡንም በማሳደግ ለምሳሌ ወደ አራት ነጥብ ምናምን ሚሊዮን ዶላር ዘንድሮ remittance ተገኝቷል አጠቃላይ በአመቱና ያንን ምናልባት ከተቻለ ወደ double ለማሳደግ እና ዲያስፖራው ለእናት ሀገሩ ለአባት ሀገሩ ያለውን አስተዋጽኦና ልማት ለማሳደግ እንግዲህ በአጽንኦት የምንሰራ ይሆናል።
ዛሬ የተጀመረው የምክክር መድረክ በነገው ዕለት ሲቀጥል የኢትዮጵያ ዲያስፖራ አገልግሎት የ2017 እቅድ ቀርቦ ውይይት ይደረግበታል ተብሎ ይጠበቃል።
በቀላልና በከባድ የስነ ምግባር ጥሰት የተሳተፉ 830 ሰዎች በሕግ እንዲጠየቁ ማድረጉን የአዲስ አበባ ከተማ የስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። የኮሚሽኑ ኮሚሽነር ጀማል ረዲ የመስሪያ ቤታቸው የ2016 በጀት ዓመት ዓመታዊ ሪፖርት ሲያቀርቡ ይህንን ገልጸዋል። ከ6225 አመራርና ሰራተኞች መካከል 5395ቱ በቀላልና በከባድ የስነ ምግባር ጥሰት ተሳታፊ ሆነው ተገኝተዋል ያለው ኮሚሽኑ 830ዎችን በሕግ ተጠያቂ እንዳደረገም ገልጿል። ሆኖም ግን በእነዚህ ሰራተኞች ላይ ምን አይነት እርምጃ እንደተወሰደ ኮሚሽኑ በማህበራዊ ትስስር ገጹ ባጋራው መረጃ ላይ ያለው ነገር የለም። ጾታዊ ጥቃት የደረሰባቸው ሴቶችና ህጻናት የጤና፣ የህግና የስነ ልቦና ድጋፍ የሚያገኙበት የአንድ ማዕከል አገልግሎት እንዲስፋፋ እየተደረገ መሆኑ ተነገረ። የጸጥታ ችግር በሚስተዋልባቸው አካባቢዎች ህጻናት ከትምህርት ገበታ ውጪ መሆናቸውን በሴቶችና ማህበራዊ ጉዳይ ሚኒስቴር የህጻናት መብት ስርዓት እና ስብዕና ቀረጻ ዴስክ ኃላፊ በለጠ ዳኜ ተናግረዋል። ጉዳት የደረሰባቸው ትምህርት ቤቶች ዳግም ወደ ማስተማር ስራ እንዲገቡ ለማድረግ ንቅናቄ በማስጀመር በክልሎች ተግባራዊ እየተደረገ መሆኑንም ጠቅሰዋል። ጾታዊ ጥቃት ለደረሰባቸው ሴቶችና ህጻናትም የአንድ ማዕከል አገልግሎትን የማስፋት ስራ እየተሰራ መሆኑን አብራርተዋል።
ትምህርት ቁሳቁሶች ድጋፍን የማሰባሰብ ስራ በመስራት ህጻናቱ ድጋፍ ተደርጎላቸው ወደ ትምህርት ቤት እንዲገቡ እየተደረገ ይገኛል። ሁለተኛ ደግሞ በዚህ በተለይ ደግሞ ጦርነቱ ባለባቸው አካባቢዎች የተለያዩ አገልግሎቶች የማህበራዊና ስነ ልቦናዊ ድጋፍ እንዲያገኙ በሚኒስቴር መስሪያ ቤታችን በ 3R ፕሮጀክት የሚባል አለ። በሱ መሰረት በሱ አማካኝነት የተለያዩ ድጋፎች እየተደረጉ ይገኛሉ። የአንድ ማዕከል አገልግሎቶች በየቦታው በተለይ ህጻናትና ሴቶች ላይ ጥቃት ደርሶባቸው ሲገኝ በአንድ ቦታ ላይ አገልግሎት እንዲያገኙ በተለይ የትምህርት የጤና፣ የስነ ልቦና፣ የማህበራዊና የህግ ድጋፎችን በአንድ ቦታ ላይ እንዲያገኙ የሚያስችሉ ማዕከላትን ከጤና ሚኒስቴር ጋር በመተባበር የማስፋፋት፣ የመገንባትና በቁሳቁስና በቴክኒክ ድጋፍ የማድረግ ስራዎች እየተሰሩ ይገኛሉ።
ሚኒስቴሩ ከሴቶችና ህጻናት ጋር በተያያዘ የተለያዩ የግንዛቤ ማስጨበጫ ስራዎችን እየሰራ መሆኑም ተነግሯል። ዘገባው የመሰረት ባዩ ነው። በኢትዮጵያ ለመጀመሪያ ጊዜ የጠረፍ ንግድ ፈቃድ በኦንላይን መሰጠት መጀመሩን የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። በዚህም መሰረት በአፋር ክልል ከጅቡቲ ድንበር በ50 ኪሎ ሜትር ርቀት ውስጥ የሚገኙ የድንበር አካባቢ ነዋሪዎች በጠረፍ ንግድ ተጠቃሚ እንደሚሆኑ ተገልጿል። በንግድ ምዝገባ ፈቃድና ድህረ ፈቃድ ኢንስፔክሽን መመሪያ ቁጥር 935/2015 መሰረት መስፈርቱን ለሚያሟሉ የጠረፍ ነጋዴዎች የጠረፍ ንግድ ፈቃድ በኦንላይን እየተሰጠ እንደሚገኝ ተጠቁሟል። በአፋር ክልል ኤሊዳር፣ አፋምቦ፣ አሳይታና ገዋኔ ወረዳዎች የሚገኙ የጠረፍ ነጋዴዎች ፈቃድ እንደተሰጣቸውም ተገልጿል። በሶማሌ ክልል ከአይሻ፣ ገብለሎና አዲጋላ ወረዳዎች የጠረፍ ንግድ ፈቃድ በኦንላይን ይሰጣል መባሉን ከሚኒስቴሩ የተገኘው መረጃ ያመላክታል። የጠረፍ ንግድ እንዲነግዱ ፈቃድ የሚሰጣቸው ነጋዴዎች በማህበረሰቡ ተሳትፎ ለተመረጡ እንደሚሆንም ተጠቁሟል። የቻይናው ቤጂንግ የውጭ ጥናቶች ዩኒቨርሲቲ ለመጀመሪያ ጊዜ በአማርኛ ቋንቋ ትምህርት ያሰለጠናቸውን ተማሪዎች አስመረቀ። ዩኒቨርሲቲው የአማርኛ ቋንቋ ተማሪዎችን ጨምሮ በተለያዩ የትምህርት ዘርፎች ያሰለጠናቸውን ተማሪዎች ሰኔ 21 ቀን 2016 ዓ.ም አስመርቋል። የተማሪዎቹ በአማርኛ ቋንቋ ሰልጥነው መመረቅ በኢትዮጵያና በቻይና መካከል ያለውን የሕዝብ ለሕዝብ ግንኙነት የበለጠ ለማጠናከር አስተዋጽኦ እንደሚኖረውም ተገልጿል። በቀጣይ በቤጂንግ የውጭ ጥናቶች ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጂያ ዲዦንግ የተመራ ልዑክ በመጪው ሐምሌ ወር በአዲስ አበባ ጉብኝት ያደርጋል መባሉን ከቻይና የኢትዮጵያ ኤምባሲ የተገኘ መረጃ ያሳያል። አማርኛ በቤጂንግ የውጭ ጥናት ዩኒቨርሲቲ ከሚሰጡ 101 የውጭ ቋንቋ ትምህርቶች መካከልም አንዱ ነው።
ሰኔ 23 ቀን 2016 ዓ.ም የሚደረገውን የመቻል ለኢትዮጵያ የ10 ኪሎ ሜትር የጎዳና ላይ ሩጫ ምክንያት በማድረግ ለተሽከርካሪ ዝግ የሚሆኑ መንገዶችን የአዲስ አበባ ፖሊስ ይፋ አደረገ። 80ኛውን የመቻል ስፖርት ምስረታ ምክንያት በማድረግ ነገ በአዲስ አበባ የጎዳና ላይ ሩጫ ይደረጋል። በዚህም ከብሔራዊ ቤተ መንግስት ወደ መስቀል አደባባይ፣ ከካሳንቺስ ወደ ባምቢስ፣ ከኦሎምፒያ ወደ መስቀል አደባባይ፣ ከጥላሁን አደባባይ ወደ ሳን ጆሴፍ መብራት፣ ከለገሃር መብራት ወደ መስቀል አደባባይ፣ ከሀራምቤ መብራት ወደ መስቀል አደባባይ ከንጋቱ 11 ሰዓት ጀምሮ ሩጫው እስከሚጠናቀቅ ድረስ መንገዶቹ ለተሽከርካሪ ዝግ እንደሚሆኑ ፖሊስ አስታውቋል። ፖሊስ በሩጫ መስመሮቹ ላይ ከሰኔ 22 ቀን 2016 ዓ.ም ከምሽቱ 12 ሰዓት ጀምሮ ተሽከርካሪ አቁሞ መሄድ በጥብቅ የተከለከለ መሆኑንም ገልጿል። የነገው ሩጫ 80ኛውን የመቻል ስፖርት ቡድን ምስረታ ምክንያት በማድረግ የሚደረግም ነው። ተመልካቾቻችን፣ በመከታተል ላይ የምትገኙት ኢሳት ነጻ የህዝብ ሚዲያ ነው። ከውጭ ወዳገኘናቸው መረጃዎች ላሻግራችሁ። የኢራን ፕሬዝዳንታዊ ምርጫ በድጋሚ እንደሚካሄድ የኢራን የሀገር ውስጥ ሚኒስቴር አስታወቀ። በሄሊኮፕተር መከስከስ አደጋ ህይወታቸውን ያጡት ኢብራሂም ራይሲን ለመተካት በተካሄደው ፕሬዝዳንታዊ ምርጫ አብላጫ ድምጽ ያገኘ እጩ ተወዳዳሪ አለመገኘቱን ሚኒስቴሩ ገልጿል። ይህን ተከትሎም በመጪው አርብ የሁለተኛ ዙር ምርጫ እንደሚካሄድም ይፋ አድርጓል። በምርጫው ፔዜሽኪያን 10.4 ሚሊዮን እንዲሁም ጃሊሊ 9.5 ሚሊዮን ድምጽ ማግኘታቸውን ሚኒስቴሩ ገልጿል። በተጨማሪም ጋሊባፍ 3.4 ሚሊዮን፣ ፑር መሐመዲ 206,397 ድምጽ አግኝተዋል ተብሏል። እስካሁን ከ24.5 ሚሊዮን በላይ ድምጾች የተቆጠሩ ሲሆን የትኛውም እጩ አሸናፊ የሚያደርገውን አብላጫ ድምጽ አለማግኘቱ ተመላክቷል። የድጋሚ ምርጫውን በመጪው አርብ በፔዜሽኪያን እና ጃሊሊ መካከል እንደሚካሄድም ተጠቁሟል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የኑክሌር አረር የታጠቁ ሚሳኤሎች እንዲሰሩ ማዘዛቸው ተሰማ። ከሁለተኛው የዓለም ጦርነት መጠናቀቅ በኋላ ዓለም ከባባድ የጦር መሳሪያ ማምረት ፉክክር ውስጥ ገብታ የነበረ ሲሆን ዋነኞቹ ተፎካካሪዎቹ ደግሞ አሜሪካና ሶቪየት ህብረት ነበሩ። በቀዝቃዛው ጦርነት ወቅትም የአሜሪካ ፕሬዝዳንት ሮናልድ ሬገን እና የሶቪየት ህብረት ፕሬዝዳንት ሚካኤል ጎርባቾቭ መካከለኛና የአጭር ርቀት የሚጓዙ ኒውክሌር አረር የተገጠመላቸው ሚሳኤሎችን ላለማምረት ከ37 ዓመት በፊት ስምምነት ተፈራርመው ነበር። ይሁንና ዶናልድ ትራምፕ በፈረንጆቹ 2019 ላይ ሩሲያ ይህንን ስምምነት እያከበረች አይደለም፣ አሜሪካ በዚህ ስምምነት ታጥራ እያለ ጎን ሚሳኤሎችን እያመረተች ናት በሚል ስምምነቱን በይፋ ሰርዘዋል። ፕሬዚዳንት ቭላዲሚር ፑቲን በዚህ ጉዳይ ላይ እንዳሉት ስምምነቱን አሜሪካ በመጣስ በፊሊፒንስ እና በዴንማርክ ሚሳኤሎችን አስፍራለች ብለዋል። በዚህም ምክንያት ሩሲያ ከ500 እስከ 5000 ኪሎ ሜትር የሚጓዙ ኒውክሌር አረር የተገጠመላቸው ሚሳኤሎች እንዲሰሩ መፍቀዳቸውን የተናገሩ ሲሆን ይህም አሜሪካ የደህንነት ስጋት በመደቀኗ ምክንያት መሆኑን ተናግረዋል። ይሁንና እነዚህ የሩሲያ ኑክሌር ሚሳኤሎች በየትኛው ሀገር ላይ እንደሚቀመጡ እስካሁን አለመወሰኑን ፕሬዚዳንት ፑቲን መናገራቸውን ሮይተርስ ዘግቧል። ኢንዶኔዥያ በሳይበር ወንጀል ጠርጥሬያቸዋለሁ ያለቻቸውን 103 ታይዋናውያንን ማሰሯ ተነገረ። በሳይበር ወንጀል ተሳትፈዋል ተብለው የተጠረጠሩ የታይዋን ዜጎች ከ450 የእጅ ስልኮች ጋር መያዛቸውን የኢንዶኔዥያ ኢሚግሬሽን ባለስልጣናት በሰጡት ጋዜጣዊ መግለጫ ገልጸዋል። በወንጀሉ ተጠርጥረው ከተያዙት መካከልም 12ቱ ሴቶች ሲሆኑ 91ዱ ወንዶች ናቸው ተብሏል። የታይዋን የውጭ ጉዳይ ሚኒስቴር በበኩላቸው በቁጥጥር ስር የዋሉትን ዜጎች የሚጎበኝ የልዑካን ቡድን ወደ ኢንዶኔዥያ እልካለሁ ማለታቸውም ተሰምቷል። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዜናዎች እነዚህ ነበሩ። ከዜናዎቹ ጋር መስከረም አዲሱ ነበርኩኝ። ቀሪ የኢሳት መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።